በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። ስለሆነው ስለሚሆነው ስለ ሁሉም የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ቅዱሳን መላእክት ያማልዳሉ ወይስ ይላላካሉ? ጥቂት ሰዎች በቅዱሳን መላእክት ያለንን የአማላጅነት እምነት ሲነቅፉ እንመለከታለን። በቅዱሳን መላእክት አማላጅነት መተማመናችን መጽሐፍ ቅዱሳዊ አስተምህሮ አለው የለውም የሚለውን ላጋራችሁ ወደድኩ። መምህር ታሪኩ አበራ ቅዱሳን መላእክት ያማልዳሉ ወይስ አያማልዱም በሚለው ጉዳይ ላይ መጽሐፍ ቅዱስን መሠረት አድርጎ እንዲህ ያስተምራል። ከሃሊነቱና ረቂቅ መለኮታዊ ጥበቡ የማይመረመረው ልዑል እግዚአብሔር በአርአያውና በአምሳሉ የፈጠረውን የሰውን ልጅ በድንቅ አፈጣጠር ከአፉ እስትንፋስ አካፍሎ ወደዚህች ዓለም ከማምጣቱ በፊት አስቀድሞ የፈጠራቸው ፍጥረታት በሙሉ ለሰው ልጅ ጥቅምና አገልግሎት የሚውሉ ስነ ፍጥረታት ናቸው። በሰማይና በምድር በባህርና በውቅያኖስ ያሉት ፍጥረታት በሙሉ ለአዳም ዘር ምግበ ሥጋ፣ መጠጥና ልብስ እንዲሆኑ በእግዚአብሔር አባታዊ ሥልጣን በልጅነት ክብር ለተፈጠረው የሰው ልጅ የተዘጋጁ መገልገያዎች እንደሆኑ ቅዱሳት መጻሕፍት በግልጽ ይመሰክራሉ። ከስነ ፍጥረታት አንዳንዶቹም ለአንክሮ፣ ለተዘክሮ የፈጣሪን ሕልውናና ረቂቅ መለኮታዊ ክህሎት የሰው ልጅ በሕሊናው እየመረመረ እጹብ ድንቅ እያለ ከማሰብ በላይ የሆነውን የእግዚአብሔርን መለኮታዊ ኪነ ጥበብ በማድነቅ በአምልኮ ጥላ ስር ጸንቶ እንዲመላለስ የተፈጠሩ ፍጥረታት ናቸው። በዕለተ ዓርብ በአርምሞ የተፈጠሩት ቅዱሳን መላእክት በዕለተ ዓርብ በገቢር ለሚፈጠረው የሰው ልጅ ረዳት፣ አጋዥና ከውድቀት በኋላ በሚደረግለት ቤዛነት መዳንን ይወርስ ዘንድ ለማገዝ በእግዚአብሔር ዘላለማዊ ዕቅድ የተፈጠሩ መንፈሳዊ ኃይላት ናቸው። እንደ መጻሕፍት ምስክርነት ቅዱሳን መላእክት ዋነኛ የተፈጠሩበት መለኮታዊ ዓላማ የሰው ልጅ በእግዚአብሔር ጸጋና ምሕረት የተዘጋጀለትን የዘላለም ርስት በሰይጣን ተንኮልና በራሱ የሕሊና ፈቃድ እየተመራ የጥፋትን መንገድ ተከትሎ ርስቱን አጥቶ እንዳይቀር በመንፈሳዊ ሕይወቱ ሁሉ የእግዚአብሔር ጸጋና መንፈሳዊ ኃይል እንዲያገኘው መራዳትና ማገዝ ነው። መጽሐፍ ቅዱስም ይህንን ታላቁን የመላእክት ተፈጥሯዊ ዓላማ በግልጽ አስቀምጦታል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? ዕብራውያን ምዕራፍ 1 ቁጥር 14። ቅዱሳን መላእክት በነፍሳችን ድህነት እንድንወርስ ለማገዝ መፈጠራቸውን ከመጽሐፍ ቅዱስ የተረዳ ክርስቲያን በሥጋዊ ሕይወታችን በረከት፣ ስኬትና ፈውስ እንድናገኝ ያማልዱናል የሚለው አስተምህሮ የቋጥኝ ያህል አይከብደውም። ምክንያቱም ለሥጋዊ ሕይወታችን የሚደረግ ምልጃ ከነፍስ ድህነት እገዛ ጋር ሲነጻጸር በጣም ትንሹ ተግባር ነው። እግዚአብሔር ለትልቁ ዓላማ የፈጠራቸውን መላእክት ትንሹን ምልጃ አይቀበላቸውም ወይም ስራቸው አይደለም ብሎ ማሰብ መጽሐፍ ቅዱስን በአግባቡ ካለመረዳት የሚመጣ ትልቅ የግንዛቤ እጥረት ነው። ቅዱስ ገብርኤል ለካህኑ ዘካርያስ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ የሚለውን ቃል ያለ ምክንያት አልተናገረውም። መቆም የሚለውንም ቃል ያለ ምክንያት ያለ ቦታው አልጠቀሰውም። መልአኩ ለካህኑ ዘካርያስ በስተርጅና ዘመኑ ልጅ እንደሚወልድ ሲያበስረው እንዴት ሊሆን ይችላል ብሎ ሲጠራጠርና የሚስቱን የዕድሜ እርጅና እንደ ምክንያት ሲያስብ መልአኩ ግን በእርሱ ጉዳይ በእግዚአብሔር ፊት ይማልድ እንደነበር ሊነግረው ፈልጎ የማበስርህን የምሥራች ተቀበል፣ እኔ በእግዚአብሔር ፊት የምቆም ወይም ስለ አንተ ስማልድ የነበርኩ ገብርኤል ነኝ ብሎ በአጽንዖት ነግሮታል። መቆም የሚለው ቃል በመጽሐፍ ቅዱስ ውስጥ ስንመለከተው ማማለድ በሚለው ስፍራ ገብቶ ሲያገለግል እናየዋለን። እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ ባይቆም ኖሮ ያጠፋቸው ዘንድ ተናገረ። መዝሙረ ዳዊት መዝሙር 106 ቁጥር 26። ሙሴ በእግዚአብሔር ፊት ባይቆም ኖሮ የተባለው ባይማልድ ኖሮ ለማለት ነው። ሙሴ በእግዚአብሔር ፊት የቆመው ለምልጃ መሆኑን የዘጸአት ታሪክ በግልጽ ያስረዳናል። ኦሪት ዘጸአት ምዕራፍ 32 ቁጥር 11። የቅዱስ ገብርኤልም በእግዚአብሔር ፊት መቆም ተመሳሳይ ፍቺ ያለው ነው። በዚያም ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብህ ሁሉ እያንዳንዱ ይድናል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1። ቅዱሳን መላእክት ስለ ሰው ልጆች አይማልዱም፣ ስራቸው ማመስገንና ከእግዚአብሔር ወደ ሰው መልእክት ማድረስ ብቻ ነው ብሎ ማሰብ ትልቅ ስህተት ነው። ምክንያቱም መላእክት ሳይፈጠሩ በእግዚአብሔር ዘንድ ምስጋና ነበረ። ባህሪው ባህሪውን እያመሰገነ በክብር የኖረ አምላክ ነው። መላእክት ባይኖሩም እግዚአብሔር በባህሪው ምስጉን ነው። ያለ መላእክት እግዚአብሔር ለሰው ልጆች በወደደው መጠንና በፈቀደው መንገድ መልእክቱንም ያደርስ እንደነበረ መጻሕፍት በግልጽ ያስረዳሉ። በራእይም ሆነ በሕልም፣ በነቢይም ሆነ በልዩ መገለጥ እግዚአብሔር ከሰው ልጆች ጋር እየተገናኘ የፈለገውን መልእክት ያስተላልፍ እንደነበረ ብሉያትና ሐዲሳት በስፋት ያብራራሉ። ስለዚህ የመላእክትን አገልግሎት በምስጋና አቅራቢነትና በመልእክት አድራሽነት ብቻ መገደብ የተሰጣቸውን ተፈጥሯዊ ጸጋ ማሳነስ ነው። ቅዱሳን መላእክት አመስጋኞች ናቸው። ቅዱሳን መላእክት የእውቀት ምስጢር ገላጮች ናቸው። ቅዱሳን መላእክት ከእግዚአብሔር ወደ ሰው መልእክት አድራሾች ናቸው። ቅዱሳን መላእክት ከሰው ወደ እግዚአብሔር ጸሎትና ልመናን አቅራቢዎች ናቸው። በባቢሎን ምርኮ ይሰቃዩ ለነበሩ ሕዝቦች የእግዚአብሔር መልአክ ለምልጃ እንደቆመላቸው በመልአኩ ልመና አቅራቢነት እግዚአብሔር በምሕረት ወደ ሕዝቡ እንደተመለሰ መጽሐፍ በግልጽ ይመሰክራል። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12። ቅዱሳን መላእክት ፈዋሾች ናቸው። ቅዱሳን መላእክት ተራዳእያን ናቸው። መጻጉዕ ፈውስን ይጠባበቅበት የነበረውን ባህር በሌሊት እየባረከ ድውያንን ይፈውስ የነበረው መልአክ ከእግዚአብሔር የተሰጠው ልዩ የፈውስ ጸጋ ስላለው ነው። ቅዱሳን መላእክት በነፍሳችን ድህነትን እንድናገኝና መንግሥቱን ወራሾች እንድንሆን የሚያግዙን ኃይላት ናቸው። መጽሐፍ ቅዱስ ሁሉንም በግልጽ ያስረዳናል። ተወዳጆች ሆይ፣ ሰይጣን እንኳን ኢዮብን ሊፈትን ለምኖ ልመናው ተሰምቶለታል። ታዲያ ቅዱሳን መላእክት ለመልካም ነገር እንዴት አይለምኑም ይባላል? ሰይጣን ለፈተና ከለመነ ቅዱሳን መላእክት ለበረከት ይማልዳሉ። እግዚአብሔር ለሰይጣን የፈቀደ ለቅዱሳን መላእክት ምን ያህል ሊሰማ እንደሚችል ዓይነ ልቡናው ብሩህ የሆነ ሰው ሁሉ በቀላሉ ይረዳዋል። መጽሐፈ ኢዮብ ምዕራፍ 1 ቁጥር 6። አንዳንድ ሰዎች አንድ መልአክ በአንድ ጊዜ ሁሉም ጋር መገኘት እንዴት ይችላል? ይህ የፈጣሪን ሥልጣን መጋፋት ነው ይላሉ። ስህተት ነው። ረቂቁን የመላእክትን ተፈጥሮ ከአእምሮ በላይ የሆነውን የረቂቁን መንፈሳዊ ዓለም አሰራር በሥጋዊ አስተሳሰብ መገደብና በውስን አእምሯችን መርምሮ ለመድረስ መሞከር ፍጹም ሞኝነት ነው። አንድ ቅዱስ መልአክ ክብሩ ከፀሐይ ይበልጣል እንጂ አያንስም። አንዲቷ ፀሐይ በአንድ ጊዜ የተለያዩ ቦታና የተለያየ ሀገር የመድረስ ተፈጥሯዊ ጸጋ አላት። የእግዚአብሔር መልአክ ደግሞ ከፀሐይ በላይ ስልጣን ስላለው በአንድ ጊዜ ሁሉም ጋር መገኘት ይችላል። ይህ ማለት የእግዚአብሔርን ስልጣን መጋፋት ሳይሆን እግዚአብሔር ባለበት ቦታ ሁሉ መልአኩም እንደሚገኝ ማስረገጥ ነው። በእግዚአብሔር ፊት የምቆም ነኝ ያለውም እግዚአብሔር ባለበት ቦታ ሁሉ መልአኩም እንደሚኖር ማረጋገጫ ነው። እግዚአብሔር ደግሞ የሌለበት ቦታ የለም። ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም የተነሳ ምድር በራች። የዮሐንስ ራእይ ምዕራፍ 18 ቁጥር 1። ከነፋስ ይልቅ ነፍስ ትረቃለች። ከነፍስ ይልቅ መላእክት ይረቃሉ። ከመላእክት ደግሞ ሥላሴ ይረቃል። በውስን አእምሯችን ረቂቁን ለመገደብ አንሞክር። ከአእምሮ በላይ የሆነብንን ነገር እጹብ ድንቅ ብለን ማለፍ ክርስቲያናዊ ጠባይ ነው። በምድራዊ ቴክኖሎጂ እንኳን ብንመለከት አንድ የኮምፒውተር server በተለያዩ ሀገር ያሉ በሚሊዮን የሚቆጠሩ ኮምፒውተሮችን በተመሳሳይ ሰዓትና ደቂቃ የሰከንድ ልዩነት ሳይኖር መረጃ ይሰጣል፣ መረጃም ይቀበላል። ሰው የፈጠረው server በአንድ ጊዜ ሁሉም ጋር መስራት ከቻለ እግዚአብሔር የፈጠረው አንድ ቅዱስ መልአክማ ከሰዎች የእጅ ሥራ ውጤት በ7 እጥፍ እንደሚበልጥና አንዱ ለሁሉ መድረስ እንደሚችል በእምነት ልንረዳ ይገባል። አሁን የምንጠቀምበትን የፌስቡክ application የሚቆጣጠረው አንድ server ነው። በዓለም ዙሪያ ያሉ የፌስቡክ ተጠቃሚዎችን በሙሉ የሚቆጣጠራቸው አንድ server ነው። የሰው ልጅ የእጁ ሥራ ዓለምን እንዲቆጣጠርና በአንድ ጊዜ ለሚሊዮኖች ተደራሽ መሆን ከቻለ አንድ ቅዱስ መልአክ ከዚህ በላይ ሊሰራ እንደሚችል መንፈሳዊ አእምሮ ያለው ሰው በቀላሉ የሚረዳው ሀቅ ነው። ቅዱስ ሚካኤል አንድ ሲሆን ከእግዚአብሔር በተሰጠው ጸጋና ስልጣን በዓለም ዙሪያ ላሉት ሰዎች ሁሉ ከዓይን ጥቅሻ ባነሰ ፍጥነት ደርሶ ይራዳል። የመልአኩ ፈጣን ተራዳኢነት ከሁላችን ጋር ይሁን። ትምህርቱን ያዘጋጀው መምህር ታሪኩ አበራ ነው። ትምህርቱን ላዘጋጀው ቃለ ሕይወትን ያሰማልን። እናንተም ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም ይህንኑ የንሽኩር ረቢና የዩቲዩብ ቻናሌን subscribe በማድረግ ቤተሰቤ ይሁኑ። እግዜር ይስጥልኝ።
አንተኑ ሚካኤል መና መናዘ አውረ ወአንተኑ